እርጅና የተጫጫናቸው ወይዘሮ አለሚቱ ታደሰ በዚች ጎጆ ያለ ጧሪ ዓመታትን አሳልፈዋል።
ብቸኛ ነኝ። ማንም የለኝም፣ አለ ፈጣሪ ማንም የለኝም።
ሐዘንና ሕመም የበረታባቸው ሌላኛዋ የሀላባ ቆሊቶ ነዋሪዋ ሰባት ልጆቻቸውን በሞት ተነጥቀዋል።
መጀመሪያ አዘን ጎድቷል። አዘን በጉዳይ ላይ አዘን ጎድቶኛል። አዘንና ችግር ጠበሰ። በኋላ በጣም ነው የተቸገርኩ ልጆቼ ካለቁ ወዲህ።
እነዚህ ጎጆች ክረምት ሲመጣ ስጋታቸው ይጨምራል። መኖሪያ ቤታቸው ክረምቱ ሲጨመርበት ደጅ አይሉት ቤት ይሆንባቸዋልና።
7 ዓመት ዝናብ የጠጣሁት ሲያስገባ ጎርፍ ሲወስደኝ አልለቅም ብዬ ያስኩበት ቦታ ልጅ የለኝ፣ ምን የለኝ፣ ወንድም የለኝ። ቁጭ ብዬ 7 ዓመት።
ውሃ እዚህ ሲፈስ ያ ውሃ እየቀዳሁ ነው ማድረው። ገበያ ላይ ውዬ መጥቼ እንዲህ ውሃን እያፈሰስኩ ነው የሚኖረው።
ጎርፍ ገብቶ ነበር የዛሬ 6 ዓመት። በዛ ላይ ነው ያ ጎርፍ በጣም ነው ሰፈሩ ጠቅላላ ተፈናቅሎ ነበረ። እዚሁ ቤት ነው ተመልሰን የገባ ነው። በዚህ ሰዓትም ቤቱ በጣም አስቸጋሪ ነበረ። በዛ ምክንያት ነው ከጎርፍ በኋላ ነው የታመመችው።
እንዴት ነው? አይዞት አይዞት፣ ቤቶትን ልናድስ ነው የመጣ ነው።
የትምህርት ሚኒስቴር አመራሮችና ሰራተኞችም ወደ ሀላባ ቆሊቶ ከተማ የበጎ ፈቃድ አገልግሎት ለመስጠት ሲያቀኑ የእነኚህን እናቶች ቤት አንኳኩተዋል።
ሀላባ ከተማ ላይ የሁለት እናቶች፣ የሁለት በጣም ከሁሉ ያነሰ አቅመ ደካማ የሆኑ እናቶች፣ ጣሪዎቻቸው እየወደቁባቸው ያሉትን እናቶች ሁለት ቤቶችን ለማደስ ነው የመጣ ነው። ይሄን ግን ጅማሮ ነው። ይሄ ጅማሮ ይሆናል። እኛ ደግሞ ስንጀምረው ወጣቱ ደግሞ እየሄደ እዚህ ከተማ ያለው ወጣት በሙሉ ባለው አቅም፣ በሚችለው አቅም እነዚህን ነገሮች እንዲያደርግ ምሳሌ ለመሆን ስለሆነ እኛ ይህንን ለማድረግ ነው የመጣ ነው።
ጠላታችሁን አላህ ከኋላ ያርግላችሁ፣ ወደፊት ከእናንተ ግንባር ላይገናኝ ብዬ ነው ዱዓ ማድረግ።